ጤና ይስጥልን የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተመልካቾች እንደምን አላችሁ? ከየካቲት 25 2014 ዓ.ም የቅዱስ አባታችን ብፁዕ ወቅዱስ አቡነ መርቆሪዎስን ማረፍ ተከትሎ እንግዲህ የተለያዩ አካላት፣ ግለሰቦች፣ ተቋማት ሀዘናቸውን እየገለጹ ይገኛሉ። የማህበረ ቅዱሳን ቴሌቪዥንም እንግዲህ የተለያዩ አካላት ሀዘናቸውን ይገልጻሉ። ያንን እያስተናገደ ቴሌቪዥኑ መርሃ ግብራትን እየሰራ በቅዱስነታቸው ሕይወት ዙሪያ መርሃ ግብራትን እየሰራ ወደ እናንተ እያደረሰ ቆይታ ያደርጋል። ተመልካቾች በያላችሁበት ሆናችሁ መርሃ ግብራችንን እንድትከታተሉ እንጋብዛለን። የቅዱስነታቸው በረከት ይድረሰን። በዛሬው መርሃ ግብራችን እዚሁ ስቱዲዮ ተገኝተው በቅዱስነታቸው ሕይወት ዙሪያ እያወራን ሀሳብ እየሰጡን ሀዘናቸውንም እየገለጹ ቆይታ የሚያደርጉት ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ ናቸው። ብፁዕ አባታችን ቡራኬው ይድረሰኝ።
እግዚአብሔር ይባርክልኝ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በእሳቸው ሕይወት ዙሪያ በቅዱስነታቸው ሕይወት ዙሪያ እያወሩን ሀሳብ እያካፈሉን አብረው ቆይታ ለማድረግ ወደው እዚህ ስቱዲዮ ስለተገኙ እጅግ አድርጌ አመሰግናለሁ። እንደ ብፁዕ አባታችን ከቅዱስነታቸው ጋር ያላችሁ ትውውቅ ከመቼ ነው የሚጀምረው? ምን አይነት አባት ነበሩ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር ለእኛ ተጨማሪ የንስሐ ዕድሜ ስለሰጠን ክብርና ምስጋና ለእርሱ ይሁን። ቀጥሎም ደግሞ በቅዱስነታቸው ሐዘን ሁላችንም ሐዘናችንን እንድንገልጽ ጥሪ ስላደረጋችሁልኝ በግሌ ከልብ አመሰግናለሁ። እግዚአብሔር ይባርክልኝ። ከቅዱስነታቸው ጋር የምተዋወቀው ያው በሊቀ ጳጳሱ ነው። ገና በሱ ደረጃ አውቃለሁ። እንደ ማንኛውም ሰው በተለየ ቅርበት ሳይሆን በታሪካቸው በአገልግሎታቸው አውቃለሁኝ። በደንብ ግን ቅዱስነታቸውን ማውቅ ፓትርያርክ ከሆኑ በኋላ ነው። እሱም የማያስረሳ ነገር ስላለኝም ነው። ከማያስረሱት አንዱን መጥቀስ እፈልጋለሁ፣ ሌላውን ባልጠቅሰውም። ብፁዕ አቡነ በርናባስ የሚባሉ የአሰብ ሀገረ ስብከት ሊቀ ጳጳስ ነበሩ። በጊዜው የእሳቸው አቡነ ቀሲስ ነበርኩ። አሰብ ነበር ያለሁት። አባ ወልደ ትንሳኤ የአሁኑ አቡነ በርናባስ የተባሉትም እዚያ አብረን ነበር። ሁለታችን ቅዱስ ጳውሎስ ትምህርት ቤት ገብተን እንድንማር ብፁዕነታቸው ደብዳቤ ጽፈውልን ነበረ። ቅዱስ ጳውሎስ ትምህርት ቤት የሆነ ሆኖ መስከረም እኛ ልንገባ እሳቸው ነሐሴ ላይ አረፉ። በረከታቸው ይድረሰኝ። ከዚያ በኋላ ሁለታችን ከአንድ ሀገረ ስብከት መግባት አትችሉም፣ አንዳችሁ ብቻ ናችሁ መግባት የምትችሉ አለና ሀገረ ስብከቱ አባ ወልደ ትንሳኤ የአሁኑ ብፁዕ አቡነ በርናባስ እንዲሄዱ ተደረገ። እኔ የቀረሁኝ። ከዚያ ብፁዕ አቡነ በርናባስ ደግሞ በጊዜው አባ ወልደ ትንሳኤ ሂደው ለቅዱስነታቸው ነገሯቸው። ምክንያቱም የጻፉ ለሁለታችንም ነው፣ የሙት ቃል ደግሞ የጸና ነው፣ ለምንስ ይቀራሉ የሚል ሀሳብ ሲያቀርቡ በጊዜው የነበሩት ልዩ ጸሐፊያቸው ብፁዕ አቡነ ኒቆዲሞስ ነበሩ። ጥሪ እዚያው ተፈትኖ ሲያልፍ ያልፋል፣ ሲወድቅ ይወድቃል እንጂ ለምን ይቀራል በሚል ጥሪ ተደረገልኝ። በዚያ ምክንያት አውቃቸዋለሁ ከዚያን ጊዜ ጀምሮ። ከዚያ በኋላ ትምህርት ቤት ገባሁኝ። በተደጋጋሚ እናገኛቸዋለን፣ ይመጣሉ፣ ይጠይቃሉ። ቆፍጣና ናቸው፣ ትጉህ ናቸው። ይሆናል አይሆንም አንድ ቃል ነው። ብዙ ቃል ሲናገሩ ድሮም አይሰሙም። ይሆናል ከሆነ ይሆናል፣ አይሆንም ከሆነ አይሆንም የሚል ነው። በዚህና በመሳሰሉት በጊዜው በደንብ አድርጌ ያውቃለሁ።
እንዲህ ቃል በደንብ ቃል በቃል የመነጋገሩ ነገር በሰፊው ነበረ ነው። በተለይ እንደዚህ በአርምሞ ከምናውቃቸው በፊት ከእሳቸው ጋር ቃል በቃል
ቃል በቃል የመነጋገሩ በተለያዩ ምክንያቶች ተነጋግረናል። ግን በደንብ እንደው ቃል በቃል ረጅም ጊዜ ወደ 4 ሰዓት የተጠጋ ክፍለ ጊዜ የተነጋገርንበት እዚሁ አሜሪካ ላይ ነው። ለሰላምና ለእርቅ ሄደን ሌላ ቦታ ካለ እዚያው ላይ እናነሳዋለን። እዚህ ላይ ያለው ያው ቅዱስ ፓትርያርክ ናቸው።
ምናልባት እርስዎ አሜሪካም ነበሩ አይደለ? ኒውዮርክ ሀገረ ስብከት መሰለኝ ባልሳሳት ያርሙኛል።
ትክክል።
እዛም ነበሩ።
አዎ
እዛስ የነበራችሁ ስለሳቸው የሚሰሙት ነገር ምንድን ነው ይመስል ነበረው? የመገናኘቱ ነገር ነበረ? የማውራቱ ነገር ነበረ?
ነበረ። የግንኙነቱ መጀመሪያ እኔ ከዚህ በ1998 ላይ መሰለኝ ባልሳሳት የሄድኩት፣ 97 እዚህ ተሾም ነው፣ 98 ወደ መጨረሻው ሄድኩኝ። እንደ ሄድኩኝ ብዙዎቹ የሚነጋገሩትም የሚያወሩትም ቅዱስነታቸው ሀገራቸውን እንደሚፈልጉ፣ ወደ ሀገራቸው ገብተው ገዳም ላይ ተወስነው መኖር እንጂ በሰው ሀገር በስደት መኖር እንደማይፈልጉ፣ ከምንም ከምን ርቀው በጸሎት ብቻ ተወስነው እግዚአብሔርን እየጠየቁ መኖር እንደሚፈልጉ፣ የቤተ ክርስቲያንን አንድነት እንጂ ልዩነት ጨርሶ እንደማይስማሙ ብዙዎች ይናገሩ ነበር። ከዚያ እንደሄድኩኝ የመጀመሪያ ስራ ያደረግኩት የቅዱስነታቸው ሐሳብ ይህ ከሆነ ምን ማድረግ አለብን በሚል ወደ ብፁዓን ሊቃነ ጳጳሳቱ መደወል ጀመርኩኝ። መጀመሪያ ላይ ብፁዕ አቡነ መልከ ጼዴቅ ነበሩ። ያው መምህሬም ስለነበሩ መሪያችንም ስለነበሩ ቅርበትም ስለነበረን በደንብ ከልጆቻቸውም እንዳንዱ ስለነበረ የሚያዩኝ ወደ እሳቸው ደወልኩ። የሚሆን ከሆነ እርቅማ ሌላ ምን እንፈልጋለን ሁላችንስ ጥሩ ነው አሉ። ከዚያ ደግሞ ወደ ብፁዕ አቡነ ዜና
የዛኔ ማውራት ይችሉ ነበር ቅዱስነታቸው?
ማን ወደ እሳቸው ልመጣል መንደርደሪያ ነው የምነግርህ። ከዚያ ወደ ብፁዕ አቡነ ዜና ማርቆስ ደወልኩ። ብፁዕ አቡነ ዜና ማርቆስም እንደዚህ አይነቱ ከሆነ ከሀገር በላይ ምን አለ? በትክክል ሰላም የሚፈጠር ከሆነ እኛ ደስታውን አንችለውም ሲሉኝ ወደ ብፁዕ ቅዱስ አቡነ ጳውሎስ ሰላም ይፈልጋሉ ሁሉም፣ ስለዚህ ሰላም ቢፈጠር የሚለውን ሐሳብ አቀረብኩኝ። ብፁዕ ቅዱስ አቡነ ጳውሎስም ሐሳቡን ተቀብለው እኛም የምንፈልገው ይህንኑ ነው፣ ከዚህ በላይ ምን አለ አሉ። ስለዚህ አካሄዱ ምን መምሰል አለበት ሲባል ልዑካን እንዲመጡ ከዚህ እኔ እዚያ እንዳስተባብር ከዚህ ልዑካን እንዲመጡ ተወሰነ። በሰዓቱ በወቅቱ ትናንትና ብፁዕ አቡነ ጎርጎርዮስ ሲገልጹት ነበረ። ብፁዕ አቡነ ዘካርያስ፣ ብፁዕ አቡነ ጎርጎርዮስ፣ ንቡረ እድ ኤልያስ ሶስቱ ከዚህ መጡ። እኔ እዚያ አስተባባሪ እንድሆን ተወሰነ። ብፁዕ አቡነ ገብርኤልም በዚያን ጊዜ እዚያ ስለነበሩ እሳቸውም ወደ ሀገር የሚመለሱበትን ሌሎችም የሚመለሱበትን ንግግር ተነጋገርን። ከዚያ በኋላ ልዑካኑ መጡ። ሲመጡ ወደ ውይይት ለመግባት መሰባሰቢያውን የት እናድርገው፣ ምን እናድርግ የሚል ተመልሰን ውይይት ጀመርን። ስለዚህ ቅዱስነታቸውን አናግር ተባልኩኝ። በጊዜው አባ ገብረ ማርያም ገብረ መድኅን አሁን ብፁዕ አቡነ ሳሙኤል የተባሉት ዲሲ ደብረ ኃይል ቅዱስ ገብርኤል ነበር ቅዱስነታቸው ያሉት ብፁዕ ቅዱስ አቡነ መርቆሬዎስ። ከዚያ በኋላ እሳቸው እንዳነጋግር ሁሉም ጓደኞቼ ስለነበሩ እዚህ ያሉት በትምህርት ቤትም በሩን ከፈቱ። መጀመሪያ አንተን አነጋግራቸው፣ ከዚያ በኋላ ልዑካኑ ደግሞ የሚገናኙበትን መንገድ እንፈጥራለን ሲሉ ቀጥታ ሄድኩኝ። ቅዱስነታቸው ለረጅም ጊዜ ሰዓት ከ4 ሰዓት ያላነሰ ረጅም ሰዓት ያነጋገርኩበት ጊዜ ያ ነው በሕይወቴ ውስጥ። በዚያ ደግሞ እጅግ የተማርኩበት ማንነታቸውንም ያየሁበት ቅድስናቸውን፣ ጸሎታቸውን፣ ትሩፋታቸውን፣ ሁሉን ነገር መተዋቸውን፣ ግንኙነታቸው ከእግዚአብሔር ጋር መሆኑን ነበረ በሰፊው የተወያየን። የእሳቸው ዓላማ አሁንም ቤተክርስቲያን እንድትከፈል እንደማይፈልጉ፣ እግዚአብሔር ቢፈቅድ ሀገራቸው ገብተው ምንም በስልጣን ሳይሆን በምንም ሳይሆን ገዳም ላይ ተወስነው በጸሎት ተግተው ብቻ እግዚአብሔር የፈቀደላቸውን ጊዜ ለመጠባበቅ እንጂ በስደት ሀገር መኖር ምርጫቸው እንዳልሆነ፣ መጀመሪያም ሲወጡ መርጠውት እንዳልወጡ፣ አንድ ወዳጃቸው ብቻ ባላሰቡት ሰዓት ባልጠበቁት ወቅት ዝም ብሎ መሄድ አለብን ብሎ ተከታዮችን አስይዞ በዚህ በኬንያ እንዴት እንደወጡ ያንንም ቀን እንደሚረግሙት እኔ ፍላጎቴም ምኞቴም አገሬ ላይ አንድ ገዳም መኖር እንጂ የትም የት መሰደድ አልነበረም በሚል በሰፊው ተነጋግረናል። ስለዚህ አሁንም እግዚአብሔር ከፈቀደ ከዚህ ሌላ ምን አለ? ሁላችንም እግዚአብሔር በፈቀደው እዚህ ይኖረናል። ወደ ሀገራችን ገብተን የሀገራችንን አንድነት፣ የቤተ ክርስቲያናችንን እድገት፣ ሰላም ከማስፋፋት ውጭ ሌላ ዓላማ የለንም እና እውነት ከሆነ እንኳን ደህና መጣችሁ፣ እንኳን ደህና መጡ አባቶቻችን የሚል ከልብ የቀረበ እውነተኛ ሀሳብ ፍጹም ዓላማቸው በዚቹ በቤተ ክርስቲያን በሀገራቸው ላይ ኑሯቸው እንጂ በሰው ሀገር አለመኖሩን የተረዳሁበት ረጅም ጊዜ ያወራሁበት ያለት ነው።
መልካም፣ እንግዲህ የእርቅ ሂደቱ በዛን ጊዜም የጀመረ በተለያየ አጋጣሚ ግን ሳይሳካ የቀረ በኋላ እንግዲህ 2010 ዓመተ ምህረት ሁለቱን ሲኖዶስ አንድ በማድረግ ሂደትም እርስዎ የእርቅ ኮሚቴ ውስጥ ነበሩና እንደ በዛን ጊዜስ ምን ምን ይሰሩ ነበረ? የዛኔ ደግሞ አርምሞ ላይ ነበሩ። በምን መንገድ እሳቸው ጋር ማውራት መግባባት ትችሉ ነበረ?
እንግዲህ እሳቸው ፈቃዳቸውም ዓላማቸውም ኑሯቸውም ኢትዮጵያና ገዳም ውስጥ እንጂ በሰው ሀገር ስላልሆነ ከዚያ በኋላ እሳቸው ከመናገር ውጭ ሆኑ። ሁሉን ነገር ተውት፣ ራሳቸውን ለእግዚአብሔር ሰጡ። የሚደራደሩም የሚከራከሩም ሀሳቡን የሚያቀርቡትም ሌሎች ብፁዓን አባቶችና ሌሎች ካህናት ከምዕመናንም ወገን የተወከሉ ካልሆኑ በስተቀር ቅዱስነታቸው ከዚያ ውጭ የሉም። አለመናገርን የመረጡትም በምንም ይሁን በምን ከማንም ጋር መነጋገር ስላልፈለጉ ነው። ብዙ ጊዜ እንደውም የሚባለው ይናገሩ፣ ለምን ዝም ይላሉ፣ አንድ ነገር ይበሉ በሚባሉበት ሰዓት ሁሉ በምንም እኔ የምነጋገረው ከእግዚአብሔር ጋር ነው፣ ከሚሰማኝ ጋር፣ ሐሳቤን ከሚረዳኝ ከእግዚአብሔር ጋር እንጂ ከማንም ጋር በዚህ ጉዳይ በቃ አልነጋገርም። በሰላም ጉዳይ አይደለም። አንድ ነገር ይበሉ፣ ልክ አለ አይደለ? ልዩነትን ከፍ የሚያደርግ አንድነትን የሚያደፈርስ በዚያ ጊዜ በነበረው የፖለቲካ ትኩሳት በሱ ላይ ከፍ የሚያደርገውን ነገር ሐሳብ ይስጡ ቢባሉ እንኳ በምንም መልኩ ከእግዚአብሔር ጋር እነጋገራለሁ፣ እግዚአብሔር አንድ ቀን መልስ ይሰጣል እያሉ ከሚኖሩ በስተቀር ከምኑም ነገር ከምንም የሉበትም። ማገልገል መጸለይ እንደ ማሕሌታዊ ማሕሌታዊ ናቸውና ማሕሌት ቁመው ማገልገል በዚያን ጊዜ የነበረው እንደ አባትነት መጸለይ መባረክ ካልሆነ በስተቀር ሌላውን ይሄ ድርድሩንም እርቁንም ምናምኑንም የሚነጋገረው ሌላ ነው። ስለዚህ በመጨረሻውም ብዙ ሂደቶች ሄደዋል። ከዚያ በኋላ እኔ ወጥቻለሁ። የመጀመሪያው ጊዜ ነበርኩ። ሌሎች አባቶች ሌሎች ሰዎች ተተክተዋል። እና ግንኙነቱ በጋራም እንኳ አይደለም ነበር። አንድ ሆቴል አንዱ እዚያ ጋር ይሆናል፣ አንዱ እዚያኛ ይሆናል። መካከል ሰዎች ተሰይመው እናንተ ምን ትላላችሁ፣ እናንተ ምን ትላላችሁ ተብሎም የተደራደሩበት ጊዜ አለ። በሌሎች በኩል ይሄ የቅዱስነታቸው የብፁዕ ቅዱስ አቡነ መርቆሬዎስ ሐሳብ አይደለም። የእሳቸው ሐሳብ አንድና አንድ ቤተክርስቲያን አንዲት ናት፣ በአንድነቷ እንድትቀጥል የኢትዮጵያ ቤተክርስቲያን በየትም ይሁን በየት አንዲት ቤተክርስቲያን ናት። እሷነቷን መሰረት አድርገን እንድንሄድ እኔም ሀገሬ ገብቼ የምኖርበት ሌሎቻችሁም ስደት ይበቃናል የሚል ጽኑ አቋም ስለነበራቸው በሰዓቱም ደግሞም ሰሚ ስለሌለም ምክንያቱም በጊዜው የነበረውም የፖለቲካውም መስመር እድል ስለማይፈቅድ ከየትኛውም አንጻር ያላቸው ምርጫ በአርምሞ ራሳቸውን መወሰንና ግንኙነታቸውን ከእግዚአብሔር ጋር ማድረግ ስለነበረ ከዚያ በኋላ ያለው ውይይት ከሌሎች አባቶች ጋር ያው ሲኖዶስ የውጭ ሲኖዶስ የሀገር ውስጥ ሲኖዶስ ተብለን የለ። ስለዚህ የውጭ ሲኖዶስ የሚሰይማቸው አባቶች አሉ፣ የሀገር ውስጡ ሲኖዶስ የሚሰይማቸው አባቶች አሉ። ሁለቱ ይገናኛሉ። አገናኝ ደግሞ አስታራቂ የሚባል አለ። ሁለቱ ያስታርቃሉ ማለት ይወያያሉ፣ ይነጋገራሉ። በዚህ ብቻ ላይ የተመሰረተ ነው። የመጨረሻው ግን ያደረግነው አወያዮቹም ሆነ ሽማግሌዎቹም ሆነ በዓለም ዙሪያ የተውጣጡ ነበሩ። ከዚያ ሶስት ሊቃነ ጳጳሳት ከዚህ ሶስት ሊቃነ ጳጳሳት ተመድበን ስለነበረ አሁን አወያይም አንፈልግም፣ አደራዳሪም አንፈልግም፣ ቅዱስ ሲኖዶስ በመንፈስ ቅዱስ ነው የሚመራ ብለን እስካመን ድረስ ይህንን እምነታችንን የሚሸረሽር ነገር ፈጽሞ እዚህ ውስጥ መግባት የለበትም። የሽማግሌዎቹ ድርሻ እኛን አገናኝተውናል። ከዚያ በኋላ እንዴት አንድ እንሁን የሚለውን ሐሳብ ማመንጨት፣ መነጋገር በነጥቦቹ ዙሪያ እኛ ብቻ ነን በሚል ከዚህ ቀደም በሰፊው ተነግሯል። ከዚያ ሶስቱ ከዚህ ሶስቱ ሆነን በአንድ ላይ ስድስቶቻችን አንድ ዝግ ቤት አንድ ክፍል ውስጥ ብቻ ሆነን ማንም ሳይንትን ሳይለን እግዚአብሔር ፈቀደ፣ ጨረስን። ድርድርም የለም ክርክርም የለም። ድርድሩ ክርክሩ እንዴት ነው? ወደ ውስጥ ሲገቡ ቅዱስ ፓትርያርካችን በምን ደረጃ ነው? ሁለት ፓትርያርኮች ነው የሚኖሩን። ስለዚህ ሁለት ፓትርያርኮች ሲኖሩን ምንና ምን ነው የሚሰሩት? ይሄ እንግዲህ መጀመሪያ ነው የሚሆነው እንደዚህ አይነት፣ ምክንያቱም ከልዩነት ወደ አንድነት ለመምጣት በግድ ይህንን ማድረግ አለብን። ይህን በዚህ እናደርጋለን፣ ይህን በዚህ እናደርጋለናል። ተነጋገርን፣ ጨረስን። እንግዲህ ቅዱስነታቸው ከዚያ በኋላ ይሄ ሆኗል ተብሎ ሪፖርት ነው የሚቀርብላቸው። አይሰሙም ማለት አይደለም፣ ይሰማሉ። አይናገሩም ማለት አይደለም። በእኔ እምነት የማይናገሩት አለመናገርን መርጠው እንጂ የማያናግር በሽታ ስለያዛቸው አይደለም። መናገር ይችላሉ፣ ማዳመጥ ይችላሉ። ከዚያ በኋላ በተለያየ ምክንያት የተለያዩ ነገሮች ቢኖሩ ያ ሆን ተብሎ ከአባቶቻችን የተወረሰ ወደ አንድ ሰው ሁሉን ነገር መተው ሲጀምር ራሱን ከእግዚአብሔር ጋር ሲያገናኝ መርሳት ያለበት ዓለምንና ጓዙን መርሳት ግዴታው ነው። ዓለምን አለመርሳት የሚቻለው በዓለም ውስጥ ስንኖር ነው። ከዓለም ውጭ ሲሆኑ አባቶቻችን ስለ ዓለሙ ጉዳይ የሚያውቁት ነገር የለም። ምንም ይባል ምንም ስሜታቸውም አይደለም። ይሄ ደግሞ በቅዱሳት መጻሕፍት ብዙ እናነባለን። እንቅብ ሊሸጡ ወጥተው ገበያ ላይ ስለ እንቅቡ ሲጠየቁ ስለ መላእክት መውጣት መውረድ እጹብ ድንቅ እያሉ እግዚአብሔርን ሲያመሰግኑ እንዴ ምንድን ነው እኔ የምጠይቅህ ስለዚህ አንተ ስለምንድን ነው? ያኛው እንግዲህ ጠያቂው ባለገበያው እንደረሱ እንደዘነጉ አድርገው ነው የሚያስብ። እሳቸው ግን እኒያ ጻድቅ እኒያ ቅዱስ ከእግዚአብሔር ጋር መገናኘታቸውን ነው የሚያሳየን። ስለዚህ እኒህም ቅዱስ አባት ላለመናገር ወስነው በዚህ ቢሰሙ በዚህ እያፈሰሱ ሁሉን ነገር ትተው አይተውታልና ውጣ ወረዱን ተመልክተዋልና የውስጡንም የውጩንም እሳት እያዩት ስለሆነ ይህንን እሳት ለማጥፋት ይችን የተመረጠች ቀን ለማግኘት እግዚአብሔር ፈቅዶ እሳቸውም ሀገራቸው ገብተው በሀገራቸው በወገናቸው መቃብራቸውም እንዲሆን እረፍታቸውም እንዲሆን እግዚአብሔር የፈቀደላቸውን ጊዜ ለመጠበቅ ዝምታን እንደመረጡ ነው እኔ በግሌ የማምነው። አንዳንዶችም ጋራ እንደተነጋገርን ስንመጣም መናገር ሲፈልጉ መናገር የሚፈልጉት ሰው ካለ እንዴት ይናገሩ እንደነበረም አይተናል። መናገር ሳይፈልጉ አይፈልጉም። መናገር ከፈለጉ የሚያናገሩትን ሰው ግን ሁለትም አረፍተ ነገር ይሁን ሶስትም አረፍተ ነገር ይሁን ማለት ያለባቸውን ይላሉ። ስለዚህ አለመናገራቸው ምርጫ ነው። ከአባቶቻችን የተወረሰ የአርምሞ ሕይወት ነው። ሁሉን ነገር ዓለሙንና ጓዙን መተው ነው፣ መናቅ ነው። ሁሉም ከንቱነቱን አምኖ ከእግዚአብሔር ጋር እየተነጋገሩ በጸሎት በምስጋና መኖርን መምረጥ ነው። ስለዚህም ይህ በመሆኑ ሌሎች አባቶች ሲኖዶስን የሚወክሉ ከዚያ በኩል ከዚህም አንድ ላይ ሆነን ችግሩ ተፈታ፣ እግዚአብሔር ፈቅዶ ወደዚሁ ገቡ። ይሄ ደግሞ እዚህ ገብተው ሁሉንም ነገር አገራቸው ላይ ባገለገሉበት ከተማሪ ሕይወት እስከ ፕትርክና ድረስ በወጡበት በወረዱበት በገዳማዊ ሕይወት በተመላለሱበት ወደ ተቀደሰችው አገር መጥተው ኢትዮጵያ ላይ አገራቸው ላይ እረፍታቸው ከዚህ በመሆኑ ሐዘኑን ያቀለዋል። የእግዚአብሔርን ቸርነትም እንድንናገር እንድንመሰክር ያስገድደናል። ለዚህም ደግሞ እንግዲህ እግዚአብሔር ፈቃድ ሆኖ የሁለቱ ሲኖዶሶች እሽታ ብቻ ሳይሆን ይህንንም ሊያደርግ የሚችለው እውነት ነውና እኛ እሺ ብንባባልም መንግስት ባይፈቅድ በተለይ ጠቅላይ ሚኒስትሩ ማነው ክቡር ጠቅላይ ሚኒስትር አብይ ባይፈቅዱ መንገዱን ባያመቻቹ ከዚያም አልፎ ተርፎ ደግሞ በራሳቸው አየር አብረው እሳቸው ይዘው እያጫወቱ አይዞት እያሉ እዚህ ድረስ ይዘዋቸው ባይመጡ ስጋቱ ስለሚኖር ላይፈጸም ይችል ነበር። ምክንያቱም መንግስት ካልተቀበለ፣ መንግስት አለሁኝ ግቡ ካላለ ምንድነው ዋስትናው የሚል ሀሳብ ነበር። እዚያ ምንድነው ዋስትናው ገብተው እዚያ ሲገቡ ሌላ ችግር ቢፈጠርስ የሚል ሰላሙን የሚያደፈርስ ሀሳብ የሚያመነጩ ሰዎች አልነበሩም ማለት አይደለም። ወጣ ያሉ ግን እግዚአብሔር ወደ ሀገራቸው ይገቡ ዘንድ ሀገሪቱም የበረከት ሀገር ናትና በረከት እንዳይለያት በሀዘን በሰው ሀገር እንዳያርፉ። ለምሳሌ አቡነ ዜናን አጥተናል። ሰላም ከመፈጠሩ በፊት አረፉ። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እንዲመጡ ወስኗል። ግን ሌሎቹ በተለያየ ምክንያት እንዲመጡ አላደረጉም። እዚያው ነው የቀሩት። ሰላም በመፈጠሩ መንግስትም ዋስትና በመስጠቱ እግዚአብሔር ፈቀደ፣ መጡ። ዛሬ እረፍታቸው አሁን ሐዘናችንን ቀለል ያደርገዋል። ምክንያቱም የእግዚአብሔርን ቸርነት እንድንናገር ግድ ይለናል ማለት ነው።
ብዙዎቹ እንዳውም እንደወጡ እንኳን አልቀሩ አባታችን የሚል አስተያየት ነው ሲሰጡ የሚታዩት። እንግዲህ ከዛ በኋላ ወደ ሀገር መጡ እሳቸው። በተለይ ደግሞ የእሳቸው የቅዱስ ሲኖዶስም የሁለቱም አንድ መሆን የቅዱስነታቸውን መምጣት በውጭም ላለችው ሀገር ውስጥም ላለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ አገልግሎት ምን አበርክቷል? በጎ ነገር አለው?
ብዙ በጎ ነገር ነው ያለው። እስከ ብለን ይህን ያህል ነው ብለን መጥነን በቁጥር የምናስቀምጠው አይደለም። አስተዋጽኦውን ባልና ሚስት እኮ የተለያዩበት ጊዜ ነበረ። እኔ የምሄደው ከሀገር ውስጥ ከኢትዮጵያው ቤተክርስቲያን ነው፣ የለም እኔ የምሄደው ከስደተኛው ቤተክርስቲያን ነው የሚሉ ባልና ሚስት፣ አባትና ልጅ፣ እናትና ልጅ እኮ ልዩነት ፈጥረዋል። አንድ ሃይማኖት እያለን አንድ ስርዓት እያለን በቀኖና ቤተክርስቲያን ምክንያት በስደትና አገር ውስጥ በሚለው ምክንያት ብዙ ብለናል። ሁላችንም እኛም ብዙ እንናገራለን፣ እነሱም ብዙ ይናገራሉ። በዚህ መካከል ልዩነቱ እየከረረ እየከረረ የባልና የሚስትን ሕይወት የፈተነ፣ ቤተሰቡን የፈተነ፣ ብዙዎቹን ያንገዳገደ፣ አንዳንዱን ደግሞ ሁሉም የኔ ምን ቸገረኝ የነሱ ጸብ ነው የኔ ጉዳይ አይደለም የሚል ሁሉንም ነገር ዝም ብሎ እንደፈለገ የሚሆን ሲመቸኝ እዚያ ሳይመቸኝ እዚህ የሚል እንደው ዝም ብሎ መያዣ መጨበጫ የሌለው የብረት ምጣድ ውሃ አለ አይደል? ዝም ብሎ የሚዋልል የሚዋልል ነገር የተፈጠረበት ወቅት እኮ ነበረ። ያንን ሁሉ ያስቀረ ሰላምን ያሰፈነ፣ ይህ ሰላም በመፈጠሩ ብዙዎቹ በሲቃ ያለቀሱበት እንባቸውን የረጩበት ከደስታ ብዛት ማለት ነው። የመከራው ልቅሶ ሐዘኑ የኢትዮጵያ ቤተክርስቲያን እንዲሆነች ከሚለው ወጥተው አንድ ሆነች። እግዚአብሔር ይመስገን አባቶቻችን ታረቁልን። ደስታው ልዩ ነበረ። እውነት ለመናገር
ሚሊኒየም አዳራሽ የነበረውን መርሳት አይቻልም።
እዚህ ሚሊኒየም አዳራሽ አዎ፣ እዚያ ደግሞ ለምሳሌ ሚካኤል ቤተክርስቲያን ዲሲ፣ ደብረ ምሕረት ዲሲ፣ አሁንም ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን፣ እንደገናም ክቡር ጠቅላይ ሚኒስትሩ የሰበሰቡበት ልዩ አዳራሽ፣ የአዳራሹን ስም አሁን አላስታውሰውም፣ በብዙ የሚቆጠር ሕዝብ በተገኘበት ይህ ነው ከአባቶቻችን የምንጠብቀው ይህ ነው።
ቅድስት ሥላሴ፣
በእርግጥም ቅዱስ ሲኖዶስን መንፈስ ቅዱስ እንደሚመራው አረጋግጠናል። ቤተ ክርስቲያን አንዲት ናት ብሎ ሁሉም በደስታ እግዚአብሔርን አመስግኗል። በዚህ ያልተደሰተ ሰይጣን ካልሆነ በስተቀር ማንም ሰው ሊኖር አይችልም። በእርግጥ ሰይጣን ያደረበት ለልዩ ዓላማ እንደመጠቀሚያ የሚያደርገው ሰው ያው ነው። ምንጊዜም ቢሆን ከዓላማው ውጭ ሲሆንበት ሊያዝን ይችላል እንጂ ይሄ ያላስደሰተው ከዚህም ሌላስ ምን ውጤት አለ? ቤተክርስቲያን አንዲት ስትሆን የተለያዩት ሲገናኙ፣ የተሰደዱት አገር አለን አገራችን ብለው ሲገቡ ደግሞ ጥበብ እግዚአብሔር ነበር። ብዙዎች ተናግረውታል። ወደኋላ ስናስበው ሄደን በጊዜው ልዩነቱን ሁላችን እያወገዝን እኔም ባለሁበት ባላማዬ ሌላውም ባለበት ብዙና ሰጣ ገባ ተነጋግረናል አሸናፊ ለመሆን። ግን በጊዜውም እንኳን ልዩነታችን አሁን ስናየው በሰዓቱ የተፈጠረው ብዙም ማያምነውን እንዲህ ፖለቲከኛውን ሁሉ ለምሳሌ ኢትዮጵያ ቤተክርስቲያን እዚህ አንድ ቀን እድል ገጥሞት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማያውቅ ችግሩና ዘመኑ ደግሞ ሲጫነው ወደ ውጭ ሄደ። ስደተኞች የሚለው ብቻ ራሱንም ከስደተኛ ጋር አገናኝቶ ወደዚያ የገባ፣ እዚያ ተምሮ ሕይወቱ የተለወጠ፣ እዚያ ተምሮ እግዚአብሔርን ያወቀ፣ እዚያ ተምሮ ይህች ናት እንዲህ ኢትዮጵያ ቤተክርስቲያን ሳላውቃት ነበረ ለካ በሌላ ዓለም የኖርኩ የሚሉ ብዙ ሰዎች ተፈጥረዋል። ይሄ ጥበብ እግዚአብሔር ነው። በሌላ መልኩ ደግሞ የሹመት ውድድሩም እዚህም ስንሾም እዚያም ሲሾሙ የሚለው ብዙ አባቶች ተፈጥረዋል። ይህም ጥበብ እግዚአብሔር ነው። ስለዚህ እግዚአብሔር ባወቀ ደግሞ አንድ አድርጎ ሁላችንም በአንድነት ሁነን በመንፈስ ቅዱስ መሪነት ይችን ታላቅና አንጋፋ ቤተክርስቲያን እንድንመራ አንድ አድርጓል። ከዚህ ሌላ ምን አለ? በጎረጥ የምንተያይ በአንድ ላይ እንድንቀድስ፣ በአንድ ላይ እግዚአብሔርን እንድናመልክ የምንተቻች ሊቃነ ጳጳሳት እንዲህ ናቸው እንዲያ ናቸው የምንባባል ትችት ጠፍቶ አንድ ነን ብለን ሁላችንም ተማምነን በአንድ ላይ እንድንሰማራ ለመንጋው እረኝነታችን ትጋት ያለው ንቃት ያለው እንዲሆን ከመምረጥ ውጭ ሌላ ምን አለ? ስለዚህ ውጤቱ እጅግ ትልቅ ነው፣ ደስም የሚያሰኝ ነው። እና ደግሞ ከዚያ ሁሉ በላይ ደግሞ አሁን ቅዱስነታቸው በሰው ሀገር ቢቀሩ እንደ ትናንት ነው አቡነ ዜና እንደቀሩበት እሳቸውም ከዚያ ላይ ችግር በመኖሩ ሰላም ባለመፈጠሩ አንድነት ባለመፈጠሩ ወደ ሀገር ውስጥ የማይገቡ ቢሆን ከባድ ሐዘን ነው። ለቤተሰብም ለወዳጅም እውነተኛ ለሆኑ ለቅድስት ቤተክርስቲያን ልጆችም ሐዘኑን ያመረዋል፣ ያከብደዋል። አሁን ግን በሕይወት እዚሁ መጥተው ዓመታትን ቆይተው እግዚአብሔርን እያመሰገኑ እንደ እግዚአብሔር ፈቃድ ኖረው መጠራት ደግሞ ሐዘኑን ቀለል ያደርገዋል። ቢኖሩ ደስ ይላል። ሰው እኮ ባለመናገር ያስተምራል። በመናገር ከማስተማር ይልቅ ባለመናገር ብዙ ማስተማር ይቻላል። ባየነው በሕይወታችን በዘመናችን ብዙ የማይናገሩ ሰዎችን እናውቃለን። ግን ከፊታቸው የምንማረው ነገር አለ። ፊታቸውን እያየን ካረማመዳቸው የምንማረው ነገር አለ። በጸሎታቸው ይጠቅማሉ። እዚህ መጥተው ብፁዕ ወቅዱስ አቡነ መርቆሬዎስ አደባባይ ወጥተው ባይናገሩም ባለመናገራቸው ግን ብዙዎችን አስተምረዋል። ሁሉን ነገር መተዋቸውን ያዩ ሁሉ በቅርብ ተምረዋል፣ ተምረናል። ስለዚህ እግዚአብሔር ፈቅዶ ወደዚሁ መጥተው አንድነት ተፈጥሮ ከዚሁ በማረፋቸው ሐዘኑን ያቀልልናል። ደጋግሜ እንደተናገርኩት
እግዚአብሔር ፈቃዱ ሆኖ እንግዲህ አሁን በፊታችን መጋቢት 4 ቀን ቀብራቸው ይፈጸማል እና እዚህ መሆናቸው ምዕመናን ኦርቶዶክሳውያን ልዩ የሆነ ስሜት ፈጥሮላቸዋል። በተለያየ አጋጣሚ እነዚህ አስተያየቶች እየታዩ እየተደመጡ ስለሚገኙ በሚል ነው። እንደው ከምንኩስና ጀምሮ ከተማሪነት ጀምሮ እስከ ፕትርክና ይችን ቅድስት ቤተክርስቲያን አገልግሏል፣ ሀገራቸውን አገልግሏል። ከሳቸው የምንማረው ከህይወታቸው የምንማረው ነገር ምንድን ነው ይላሉ?
ከህይወታቸው የምንማረው ብዙ ነገር አለ። እንግዲህ ሰው በተለያየ ዘመን የተለያየ እይታ ይኖረዋል። በተለይ በተለይ ወደ መጨረሻው ያለውን ዘመን የተማሪ ህይወት የተማሪ ህይወት ነው፣ የምንኩስና ህይወት የምንኩስና ህይወት ነው። እሱ የታወቀ ስለሆነ ምንም ችግር የለውም። ሰውን የምናየው የምናውቀው ወደ ስልጣን ሲመጣ ነው። ነፃ ከሆነ ነፃ ነው። የሰዎች ህይወት አስተማሪም የሚሆነው አስተምሮ ደግሞ ጉዳትንም ጥቅምንም ሊያመጣ የሚችለው ወይ ሀብት ሲያገኝ ወይ ስልጣን ሲያገኝ ነው። በሁለቱ ነገሮች ሰዎች መማር ይችላሉ ብዬ አስባለሁ። ለምሳሌ ቅዱስነታቸው መንፈሳዊ ስልጣንም ቢሆን ቅሉ ፓትርያርክ ሲሆኑና ከዚያ በኋላ ያለው ልዩ ከዚያ በፊት ያለው ልዩነት አለው። በፓትርያርክነታቸው ዘመን እንዳለመታደል ሆኖ የፖለቲካው እሳት የነደደበት የነበረው መንግስትም እየተዳከመ የመጣበት ዘመን ስለሆነ ቅድስናቸውን አጉልቶ ከማሳየት ይልቅ የነበረው መንግስት ተከታይ፣ መሪ፣ ሰሪ፣ ደጋፊ እንደሆኑ የሚንጸባረቁ ብዙ ነገሮች ነበሩ። ያንን የሚያንጸባርቁ ሰዎች የውስጣቸውንም ያላነበቡ የውጩን ብቻ የሚሉ ግን እግዚአብሔር ደግሞ የእሳቸውን ቅድስና የእሳቸውን ንጽሕና የእሳቸውን ማንነት ስለሚያውቅ ሊያስተምርባቸውም ስለፈለገ እድሜ ሰጥቶ፣ እድሜ መቼም ለሁሉም ነገር መልካም ነገር ነው። እግዚአብሔር ሲፈቅድ እድሜ መምህር ነው። ካህን ከናዘዘው እድሜ ናዘዘው ይባላል። ስለዚህ እድሜ ሰጠንና ከሀገር ውጭ ወጡ። ቅድም ወዳልነው እንመለስ። ከሀገር ውጭ ሲወጡ አገር ውጭ ማለት ሁሉም እንደፈለገ የሚናገርበት ነው። እንኳን ትልቅ ስም ያለው፣ እንኳን ትልቅ ዝና ያለው፣ እንኳንስ ዓለም አቀፍ ሕይወት ያለው ሰው ይቅርና እንደው ተናጋሪ ከሆነ ብድግ ብሎ ዝም ብሎ የፈለገውን የሚናገርበት ነው። ልጓም የለውም። ከኒህ አባት ግን የምንማረው መናገር ሲችሉ አለመናገርን መምረጣቸው። ብዙ ሰዎች ብዙ ሲሉ በትችትም በተለያየ መንገድ ለመተቸት ተሞክሯል። ሁላችንም ምክንያቱም የያለንበትን ከፍ ለማድረግ ለመተቸት ተሞክሯል።
እንዲህ ነበረ፣ እንደዚያ ነው፣ እንደዚህ ነው እያል ግን ለዚያ መልስ ልስጥ ብለው እሳቸው አንድ ቀን ሞክረውት አያውቁም። መናገር ይችላሉ። አንደበተ ርቱዕ ናቸው፣ ቀልጣፋም ናቸው። እይታቸውም ቅጽበታዊ በሆነ መልኩ በቀኝ በግራ በኋላ በፊት ማየት የሚችሉ ናቸው። ስለዚህ ይህንን ሁሉ እድል እያላቸው አለመናገርን መምረጣቸው፣ ሁሉን ነገር ለእግዚአብሔር መተዋቸው ባለመናገር ትልቅ መምህር ናቸው ማለት ነው። ስልጣኑ እያላቸው ትልቅ መምህር ናቸው። ያስተምሮናል። ሁለተኛ ደግሞ ትዕግስታቸው፣ ሁሉን ነገር እየሰሙ ሁሉን ነገር እያዩ እንዳንድ ቅዱስ ፓትርያርክ ተመችቷቸው ኖሩ ማለት አይደለም። በሄዱበት ሀገር እያንዳንዱ መነኩሴ የራሱን ምቾት ጠብቆ ሲኖር፣ እያንዳንዱ ካህን የራሱ ምቾት ተጠብቆለት ሲኖር፣ እሳቸው ግን እንዳንድ ተራ መናኝ እንጂ እንዳንድ ቅዱስ ፓትርያርክ አልኖሩም። ጨርሶ መናገሩ ተገቢ ላይሆን ይችላል። ሁሉን ነገር ትተውት በምሰማው የቅርብ ጓደኞችም ስለሆኑ አብረው ያሏቸው በሚነግሩን የራሳቸው እንኳ የልብስ ማስቀመጫ ቁም ሳጥኖች ኖረው ልብሶቻቸውን እንደመቃየር እዚያ ጋር ያስቀመጡበት ጊዜ የለም። ሁልጊዜ እንዳንድ መንገደኛ፣ እንዳንድ ተጓዥ፣ እንዳንድ መናኝ በትንሽዬ ሻንጣ ልብሶቻቸውን አስቀምጠው ወደዚያም ሲሄዱ ያችናት መቀየሪያቸውን፣ አለበለዚያ ይህንኛውን በአመጋገብም ሆነ ከአንድ አይነት በቅርብ ካሉት ከውስጡ በተረዳ ነው እኔ አብሬ ባልኖርም አንድ አይነት ተመሳሳይ ካልሆነ በስተቀር ከዚህኛው ይሄኛው ይሻለኛል ብለው የተመገቡበት ጊዜ የለም፣ የቅርብ ጓደኞቼ እንደነገሩኝ። ስለዚህ ይሄ ማለት ትልቅ አስተማሪ ነው። ስም የሚወጣው ከቤት አይደለ? ስም የሚወጣ ከቤት ይከተል ጎረቤት ነው የሚባለው። በውስጥ ማን ይመስክር? በውስጥ ያለ ያየ ነው መመስከር ያለበት። ማን ያርዳ ማን ይናገር የሚባል ዘዬ አለን። ስለዚህ በአስተማሪነታቸው፣ በጸሎታቸው፣ በትጋታቸው በዚህ ሁሉ አስተምረውናል። ይሰደዱ እንጂ ዛሬም እኔ ነኝ ቅዱስ ፓትርያርኩ ብለው የእሳቸውን ክፉ ድምፅ የሰማንበት ጊዜ የለም እስካሁን ድረስ። ብዙዎች ብዙ ተናግረዋል። ሃይማኖቱን ከፖለቲካ ፖለቲካውን ከሃይማኖት እየቀላቀሉ ያዋጣናል የሚሉትን እናሸንፍበታለን የሚሉትን ከዚያም ሲወረውሩ የነበሩ ብዙ አባቶች አሉ። ከዚህም በተመሳሳይ ሁላችንም ግን ብፁዕ ቅዱስ አቡነ መርቆሬዎስን ልዩ የሚያደርጋቸው መልስ የሰጡበት ጊዜ የለም። በአኮቴት በትዕግስት በፍቅር ከመቀበል ውጭ ራሳቸውን ለእግዚአብሔር ሰጥተው ከማነጋገር ውጭ በግል እንኳ ማንም ማን ቢያናግራቸው ያነጋገሯቸው ሁሉ እንደሚሉት የለም እዚህ ውስጥ አልገባም፣ የእኔ ጉዳይ አይደለም ይሄ፣ እግዚአብሔርን ቅድም ብየዋለሁ፣ እግዚአብሔርን አነጋግረዋለሁ፣ እግዚአብሔር መፍትሄ ያመጣል፣ ሰው አይደለም ይህንን መፍትሄ የሚሰጠው፣ ችግሩን የሚፈታው እግዚአብሔር ነው እያሉ መኖርን በትዕግስት ይሄ አስተማሪ ነው። አንዲት ክፍል ተዘግቶ መዋልን የትም የትም የለም። አንዲት ክፍል ጠባብ ክፍል ሰፊ ክፍል አይደለም። እዚያች ክፍል ተዘግቶ መኖርን ትልቅ ትምህርት ተምረንባቸዋል። አንድ ካህን ሄዶ አንድ መነኮስ ሄዶ አሜሪካ ላይ ሱቅ እንደ መክፈት ቤተ ክርስቲያን ከፍቻለሁ እኔ ነኝ መሪው ሰሪ ብሎ ከፍ ብሎ በሚታይበት አገር ላይ እሳቸው ግን እንደ ጥገኛ ሆነው ነው የኖሩት። እንደ ጥገኛ ሲያስፈልግም ይውጡ እየተባሉ ያንን ሁሉ እንደ አንድ ፓትርያርክ አይደለም። ይህ ሁሉ ትልቅ ሕይወት ነው። ትልቅ አስተማሪ ነገር ነው። እሳቸው የሾሙት እሳቸው ያከበሩት ዲያቆን ቄስ ስሙ የሚጠራበት ክብሩ ከፍ ብሎ ገኖ የሚነገርበት ቤተ ክርስቲያን መስርቶ ሰርቶ ገዝቶ ስም አጠራሩ ከፍ ሲል ብፁዕ ቅዱስ አቡነ መርቆሬዎስ ይሄ ነው የእሳቸው ቤተ ክርስቲያን የተከሉት ተብሎ በዚያ ላይ ስማቸው ከፍ እንዲል አላደረጉም። ይችላሉ። ይህን ስደተኛ ሕዝብ በሉ ይህንን አድርጉ በስሜ ቢሉ ማድረግ ይችላሉ። በሰማዕቱ በመርቆሬዎስ ስም ቢሉ ማድረግ ይችላሉ። በአንዱ በሚወዱት መልአክ ወይም በእመቤታችን ቢሉ ማድረግ ይችላሉ። ግን እዚያው ሂደው በመጨረሻም ደግሞ አንድ ቤት ተገዝቶላቸው ነው ከቤተ ክርስቲያንም ወጥተው ወደዚህ እስከሚመጡ ድረስ መንደር መካከል ነው የኖሩት። ይሄ ትልቅ አስተማሪነት ነው ለኔ፣ ትልቅም ሕይወት ነው። ሁሉን መናቅን አስተምረውናል። ሁሉ ከንቱ መሆኑን አሳይተውናል። የሁሉን ባዶነት አስረድተውናል።
ከመናገር አለመናገርን መርጠው መልስ ሰጪ ወደሆነው በእርግጥም ፈታሂ በጽድቅ ኮናኒ በርትዕ ወደሆነው ወደ እግዚአብሔር ብቻ ማመልከትን አስተምረውናል። እግዚአብሔር ሲፈቅድ ደግሞ ሁሉን ማድረግ እንደሚችልም በሕይወታቸው ተምረናል። እና የሚያስተምሩበት መንገዳቸው ብዙ ነው። እዚህም መጥተው እኮ በደላ በተስተካከለ በምን ኖሩ ማለት አንችልም። የታሰቡ ነገሮች እንኳ ሁሉ ሲመጡ የራሱን የቻለ ቤት እንዲሰራላቸው ራሱን የቻለ ሁሉ ነገር እንዲከናወንላቸው አንዱ እንትናችን ነው። በውይይታችን ውስጥ ግን መቆያ እንግዳ ቤት ነው የቆዩት። ከኛ ይልቅ አሁንም መመስገን ካለባቸው ዶክተር አብይ በዚህ ጠቅላይ ሚኒስትሩ ሊመሰገኑ ይገባል። ትልቅ ቤት ነው የሰጧቸው። እዚያ ላይ ከተማ ውስጥ ትልቅ ቤት፣ አይ ከዚያ ይልቅ ቤተክርስቲያናቸው ውስጥ ይሁኑ በሚል ነው ወደዚህ የገቡት እና የእንግዳ ማረፊያ ነው ታውቁታላችሁ። እዚህ ላይ ቤቱ ይሰራ ተብሎ ተወስኗል። ቤቱንም ሳንጀምረው መስራት አይደለም ሳንጀምረው እሳቸው ወደ ዘላለማዊ ቤታቸው ሄደዋል። እና በብዙ ነገር እዚህም መጥተው ደከመኝ፣ ሰለቸኝ፣ አልተሟላልኝም የሚል ድምፅ ሳያሰሙ ሁሉን ብቻ በአንክሮና በተደሞ በእይታ ብቻ በማየት ሀሳባቸውን እና ሕይወታቸውን ለእግዚአብሔር በመስጠት የመጨረሻዋን ዘላለማዊ ሕይወት የሚወርሱባትን መንገድ ተጉዘዋል። ስለዚህ ይሄ አስተማሪ ነው ብዬ አምናለሁ። በግሌ
ብፁዕ አባታችን እንደው በመጨረሻ ባርከውን በዚህ አጋጣሚ እርስዎም በግሉ የተሰማዎትን ሐዘን ይግለጹ።
የሚሰማኝ ሐዘን አባት ናቸውና ምንም እንኳ ለሳቸው የዓለም ባይደላም ዓለሙን ከተውትና መንኮሰ ሞተ በሚለውም ከሞቱም ብዙ ጊዜያቸው ቢሆንም እዚህ ቢቆዩ ለሌላው ይጸልያሉ፣ ለሁላችን ይጸልያሉ፣ ለሀገር ይጸልያሉ የሚለውን ሳስብ ቢቆዩ በሚል አዝናለሁ በማለፋቸው። በሌላ መልኩ ደግሞ የእሳቸውን ስቃይ፣ የእሳቸውን ፈተና፣ የእሳቸውን አኗኗር ሳይ ደግሞ በሰዓቱ በክብር ወደ እግዚአብሔር መጠራታቸው፣ ወደ ተሻለው ዓለም መጠራታቸው፣ ወደ እግዚአብሔር መሄዳቸው ደስ ያሰኘኛል። ምክንያቱም የስቃይ ኑሮ መኖር ስለሌለባቸው፣ የፈተና ኑሮ መኖር ስለሌለባቸው፣ አለመናገርን እስከመረጡ ድረስ ችግሬ እንኳ ይህ ነው ብለው ሳይናገሩ ሁሉም በውስጣቸው ይዘው ነውና የሚኖሩት። ያ ደግሞ ሊጎዳም ስለሚችል እግዚአብሔር በፈቀደ በቃ ብሎ ይምችም የአባቶቻችን እረፍት ሕይወት ነው። በቅዱሳት መጻሕፍትም እንደተነገረው ሞታቸው እረፍታቸው ነው። ሞቱ አይደለም የምንለኛው፣ አረፉ፣ ወደ እግዚአብሔር ሄዱ። ይህንን በምኞት የተበከለ ዓለም ተሰናበቱት። ውጣ ውረድ የበዛበትን፣ ሐዘን የበዛበትን፣ ዋይታ የነገሰበትን፣ ሞት የሰለጠነበትን፣ ሁልጊዜ የሰው ልጆች እንደ እንስሳ እየታረዱ የሚመላለሱበትን ዓለም ይህንን የሚያዩበትን ትተው በቅድስና እግዚአብሔርን እያመሰገኑ ወደሚኖሩበት እንደ መላእክቱ ቅድስናውን ቅዱስ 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 እያሉ እያመሰገኑ ዘወትር ከእግዚአብሔር ጋር የሚኖሩበትን እግዚአብሔር መርጦ ፈቅዶ ወሰዳቸው። ስለዚህ ደግሞ በሕይወታችንም ውስጥ በአጸደ ነፍስና በአጸደ ሥጋ ግንኙነታችን ይቋረጣል ብለን ስለማናምን ቅዱስነታቸው በአጸደ ነፍስ ሆነው እኛን እንደሚባርኩን እኛ በአጸደ ሥጋ ሆነን እንደምናስባቸው ሁሉ እኛን እንደሚያስቡን የተረጋገጠ ስለሆነ አይደለም አንድ ቅዱስ አባት አንድ ኃጥእ ሰው እንኳ ከሞተ በኋላ ነዌን እናስታውሳለን። በዚህ ዓለም ስላሉት ስለ ወንድሞቹ ጸልየዋል፣ ማልዷል። እግዚአብሔር አስተማሪ እንዲልክላቸው ከሙታን እንኳ ተነስተው ሄደው እንዲናገሩ እንዲያስተምሩ ተናግሯል። እንግዲህ አንድ ኃጥእ የተባለ ሰው ይህን ያህል ከለመነ ለወንድሞቹ በዚህ ዓለም ለሚኖሩት አንድ ቅዱስ፣ አንድ ጻድቅ፣ አንድ ራሳቸውን ለእግዚአብሔር የሰጡ አባት ደግሞ ለልጆቻቸው መጸለያቸው የታወቀ የተረጋገጠ ስለሆነ እንደ ሌላው በትንሣኤ ሙታን እንደማያምኑ ሰዎች በቃ ተለያየን፣ አከተመ፣ ሞቱ፣ ፈረሱ፣ በሰበሱ የሚል አስተሳሰብ ስለሌለን ዛሬም ግንኙነታችን ስላለ ወደፊትም ስለሚቀጥል ተለዩን ብለን አናስብም።
ይህ ደግሞ ያለ ነው፣ ስጋዊ እረፍት ያለ ነው። ስለዚህ ሁሉም አባቶቻችንም የናፈቁት ነው። እነ ቅዱስ ጳውሎስም ለማስተማሩ ካልሆነ በስተቀር ወደ እግዚአብሔር መሄድን እንዴት እንደሚናፍቁ አስተምረውናል። ብዙዎች አባቶች ቅዱስ ዮሐንስን ራሱን ብል ተሎና ነው ያለ፣ ተሎና ነው። ይሄ የአባቶቻችን ምርጫ ነው። ወደ እግዚአብሔር እየቀረቡ በሄዱ ቁጥር አባቶቻችን ይህንን ዓለም አይመኙትም፣ በዚህ ዓለም መኖርን አይመርጡም። ተሎና ከአንተ ጋር ልኑር፣ ውሰደኝ፣ ክፉ አልይ የሚል ነው እና አሁን አሁን እያየንም ያለ ነው በመንፈሳዊም ዓለም ሆነ በስጋዊው ዓለም አሉ የምንላቸው ታላላቅ ሰዎች ሲጠሩ እናያለን። አሉ የምንላቸው በዚህ 2 ዓመት ውስጥ እንኳ በመንፈሳዊ ዓለም አሉ የምንላቸው ትልልቅ የሚባሉ አባቶቻችን በየገዳማቱ ያሉ፣ በሊቃውንቱ፣ በየአድባራቱ ያሉ እንዲህ እየመረጠ ነው እየወሰዳቸው ያለ። ለምን ይሆን? እኔ ሁልጊዜ ያሰጋኛል። ቢያንስ እንደነዚህ አይነት አባቶች ማዝነው ቢኖሩ ይጸልያሉ። ስለተመረጡት ለአብርሃም የተናገረው ቃል አለ አይደለ? ይህን ያህል ጻድቃን ቢኖሩስ እያለ እኮ ብዙ ሂዷል። ጠፍተው ነው ያችን ምድር መታደግ ያልተቻለው። በቁጥር የተወሰኑ ሰዎችን ማግኘት ጠፍቶ ነው። ስለዚህ አሁንም የተመረጡ ሰዎች፣ ከእግዚአብሔር ጋር የሚገናኙ ሰዎች፣ በጸሎታቸው፣ በትሩፋታቸው፣ በትዕግስታቸው፣ በሕይወታቸው አስተማሪ የሆኑ አባቶቻችንን እናቶቻችንን ባጣን ቁጥር የምንቀረው ሰዎች ከንቶች እንዳንሆንና ሌላ ጥፋት እንዳያመጣ ያሰጋል። ይህን ስናስብ እናዝናለን አባቶቻችን ሲለዩን። ከዚያ ውጭ ግን ለእነሱ ሕይወታቸው ነው፣ እረፍታቸው ነው። ወደ ዘላለም ደስታ ነው የሄዱት። ዋይታ ወደሌለበት ነው፣ ሕመም ወደሌለበት ነው፣ ስቃይ ወደሌለበት ነው፣ መርዶ ወደማይሰሙበት ነው፣ ዛሬ ምን ሊሆን ነው የሚል ሀሳብ ወደሌለበት ነው። ምንጊዜም እግዚአብሔርን እያመሰገኑ ወደሚኖሩበት ቦታ ሲሄዱ በክብር ከመሸኘት ውጭ ሌላ ምንስ ይባላል? ስለዚህ እኛ የምንለው ደግመን ደጋግመን በረከታቸው ይድረሰን ነው። ከሳቸው በሕይወታቸው የሕይወት አስተማሪ ሆነው እግዚአብሔር አሰንብቷቸው አይተናልና ያንን ትምህርታችንን ደግሞ የተማርነውን እኛም ተግብረን አንድ ቀን በተጠራለት በፊቱ እንዳናፈር እግዚአብሔር ይርዳን። የቅድስተ ቅዱሳን የድንግል ማርያም እናትነት አይለየን ነው የምልህ።
መልካም ብፁዕ አባታችን እንግዲህ በቅዱስነታቸው ሕይወት ዙሪያ እየተወያየን ሀዘናችንን እየገለጽን እንግዲህ ለተመልካቾችን በዚህ መንገድ እየደረስን ቆይታ እንድናደርግ ወደው እዚህ ስቱዲዮ ስለተገኙልን አብረን ቆይታ ስላደረጉ እጅግ አድርጌ አመሰግናለሁ። ቡራኬው ይድረሰኝ፣ የቅዱስነታቸውን በረከት ይድረሰን።
አሜን። ለሁላችንም የቅዱስነታቸው በረከት ይድረሰን። እኔም ፈቃደ እግዚአብሔር ሆኖ ከዚሁ ተገኝቼ በቅዱስነታቸው ዙሪያ አስተማሪ የሆነውን ሕይወታቸውን እያነሳን እንድንወያይ እግዚአብሔር ስለፈቀደልኝ እግዚአብሔርንም አመሰግናለሁ፣ እናንተንም አመሰግናለሁ። የቅዱስነታቸው በረከት እንዲደርሰን ሁላችሁም አባቶቻችን፣ እናቶቻችን፣ ሊቃውንቱ በገዳማቱም በአድባራቱም ያላችሁ ሁሉ ከዚህ ክብር እንዳትለዩ መጋቢት 4 ቀን ሁላችሁም በዚሁ ስርዓተ ቀብራቸው በሚፈጸምበት ቦታ ተገኝታችሁ ቤተክርስቲያንን እንድታከብሩ ከቅዱስነታቸው በረከት እንድትቀበሉ፣ በተለይም ደግሞ በዚሁ አጋጣሚ በምመራው ሀገረ ስብከት በባህር ዳር ዙሪያ ገዳማቱና አድባራቱ ሁላችሁም ወኪሎቻችሁን ልካችሁ ከዚሁ የበረከቱ ተካፋዮች እንድትሆኑ ጥሬን አስተላልፋለሁ። የቅዱስነታቸው በረከት ይድረሰን። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። ለእኛም እንግዲህ ማስተዋሉን ይስጠን። ሀገራችንን ሰላም ያድርግልን። ደዌውን፣ በሽታውን፣ ጦርነቱን፣ መለያየቱን ከሀገራችን ከኢትዮጵያና ከልጆቿም ያርቅልን። የሰላም አምላክ ሰላም ያውለን። እግዚአብሔር ያክብርልኝ።
አሜን። ተመልካቾች እንግዲህ ያው እንደ ሰው በቅዱስነታቸው ህልፈት እናዝናለን። ሀዘናችንን በዚህ አጋጣሚ እንገልጻለን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የማህበረ ቅዱሳን ቴሌቪዥን መጽናናትን ይመኛል። በሌላ መልኩ ደግሞ እንግዲህ ቅዱስነታቸው የሚገባቸውን ከምንኩስና ጀምሮ ከተማሪነት ጀምሮ ሰርተው አልፈዋል። በዚህ አጋጣሚ በረከታቸው ቡራኪያቸው ይድረሰን ለማለት እንፈልጋለን። አብራችሁን ቆይታ ስላደረጋችሁ እናመሰግናለን።